በተደጋጋሚ ወራሪው የትህነግ ቡድን በኢትዮጵያ ላይ ያሳረፈው ጥቃት እጅግ በርካታ ነው። በተለይም የምሁራን መፍለቂያ የሆኑትን ትምህርት ቤቶችንና የጤና ተቋማትን ማውደም ደግሞ በዓለም አቀፍ የጦር ወንጀል ጭምር የሚያስጠይቅ ቢሆንም የሽብር ቡድኑ ግን ይህንን ፈጽሞታል። ከዛሬ 2 ዓመት ወዲህ ህወሓት በተለይም የአማራና የአፋር ክልሎችን በመውረር በትምህርት ተቋማት ላይ ውድመትን አስከትሏል።
የተከበራችሁ ኢትዮጵያውያን፣ እነዚህ ህፃናት እዚህ ጋር ነው የሚማሩት። ይሄን አቧራ ታዩታላችሁ። መስኮት የለውም ትምህርት ቤቱ። በሚያሳዝን መልኩ እንደዚህ ነው እንግዲህ ይሄ ተቀንቶበት በእነዚህ ልጆች ህይወት ላይ እንደዚህ አይነት ውድመት መፈጸም የሚያሳዝን ነው። ርዕሰ መምህሩ ቢሮ ነው ይሄ። እዚህ ነው የተማሪዎቹን ፋይል ሌላውም ነገር የነበረው። እንደተነገረን እንግዲህ hard disk ውስጥ የነበረውን ነገር በሙሉ ወስደውታል። ይሄ በ donation የተገኘ ነው። እያንዳንዱ የምታዩት ነገር በጣም በጣም ያማል፣ ግን ከዚህ መውጣት ነው። ስለዚህ ሰብሰብ ብላችሁ በ group ይሁን በ state ይሁን ይሄን ትምህርት ቤት እንደገና ወደ ስራ መመለስ ነው።
በህወሓት ወራሪ ቡድን ጥቃት የደረሰባቸውን የትምህርት ተቋማት ለመገንባት የዓለም አቀፍ ትብብር ለኢትዮጵያውያን ግሎባል አሊያንስ በተለይም በውጭ ሀገር ከሚኖሩ ኢትዮጵያውያን ድጋፍ በማሰባሰብ መልሶ በመገንባትና የማስፋፊያ ስራ ሲሰራ ቆይቷል።
ምንም አይነት በቃ እንደምታዩት ነው። በዚህ መልኩ እኛ እንደዚህ መቀጠል ልጆቹ የዚህ አቧራ ላይ ሙጀለል እየበላቸው ነው።
አይዟችሁ
የሚገርማችሁ ቤት ሲሄዱ ምን የምነግራችሁ ነገር የለም። በቃ ልጆቹ እንደዚህ አይነት ፍላጎት እያለን እኛም የማስተማር ከበፊትም ትምህርት ቤቱ የተጎዳ ቢሆንም የበለጠ ደግሞ ያለንን እንድናጣ እኮ ነው የሆነው። እና እኔ በቃ ማየታችሁ ራሱ በቂ ነው ለኛ የሚያዳምጠን ካገኘን ከምንም በላይ ሞራል ነው።
አይዟችሁ።
በክልላችን systemic በሆነ መልኩ የጤናና የትምህርት ተቋማት የተጎዱ ናቸው። አብዛኛው የትምህርት ተቋማቶቻችን ከዚህም የከፉ አሉ። በእያንዳንዱ አካባቢ ዞራችሁ ብታዩትና አልማ ይሄን አሻሽላለሁ systemic የሆነ ትውልድን ማጥፋት የተደረገውን ያለፈውን ስርዓት እናስተካክላለን ብለን ከእናንተ ጋር ስንሰራ ነው የቆየ ነው። ይሄ እንዳለ ሆኖ ደግሞ የነበረችውን ደግሞ እንድናጣ እየተደረገ ያለበት ሁኔታ ነው ያለ። ይሄ ማለት እንግዲህ የአማራን ሕዝብ systemic በሆነ በጤና በትምህርት የመጉዳት ተልዕኮ መሆኑን መረዳት ያስፈልጋል። ይህንን ከተረዳን ግን ቁጭት ብቻ ሳይሆን እንዴት እንቀይረው፣ በጋራ እያንዳንዳችን በጋራ እንዴት እንቀይረው የሚል የቁጭት መንፈስ ይዞብን ሊወጣ ይገባል። የዛሬ እያስቀመጥን ያለነው የመሰረት ድንጋይ በዚህ አጋጣሚ ታማኝ ወንድሜን በጣም ላመሰግን እወዳለሁ። ወደ ዘላቂ ነገር ይሄድ ሲባል ወደ ትምህርት የሚለውን ስንወያይ በቀና መንፈስ ነው የተቀበለው። በቀና መንፈስ መቀበሉን ብቻ ሳይሆን ቦታውን መተህይ በሚል ተስማምተን በአካል ድረስ መጥተው ከነቲሙ እያየልን ያለውና በዚህ አጋጣሚ ላመሰግን እወዳለሁ።
ይሄ ቀን በጣም ታሪካዊ ቀን ነው። እንደምታስታውሱት በእናንተ ላይ ወረራ በተካሄደበት ጊዜ በውጭ የሚኖረው ኢትዮጵያዊ ለተፈናቀሉ ለተጎዱ ወገኖቻችን ጊዜያዊ እርዳታ እንድናደርስ ነበር የመጣ ነው። ይሄን ካደረግን በኋላ በቀጣይ ግን ዘይት፣ ዳቦ፣ ውሃ እያቀረብን አይሆንም። በቋሚነት ልጆቻችን ተጎድተዋል። ተዟዙረን ዛሬ አየን ህፃናት የሚማሩበትን ቦታ። ስለዚህ ወደ ተሻለ ተቋም ግንባታ ብንሄድ ይሻላል በማለት የግሎባል አላያንስ ቦርድ ተሰብስቦ በወሰነው መሰረት እንዳልኳችሁ በዱቄትና በዘይት ምናምን የሚለወጥ አይደለም ያለው ችግርና አጋጣሚው ደግሞ ይሄን ከማስቀመጣችን በፊት ተማሪዎቹ የሚማሩበትና የደረሰውን ውድመት ለማየት ችለናል። በደረሰው ውድመት ብናዝንም የበለጠ እንድናብር የበለጠ እንድንሰራ የሚያደርግ ነገር ነው እና ያጋጠመን ይሄ ትምህርት ቤት ተገንብቶ እዛ አቧራ ላይ አይናቸው እንባ ያቀረረው ህፃናት በተሻለ ክፍል ውስጥ መምህራኖችም በተሻለ ሁኔታ እንደሚያስተምሩ ተስፋ አለን። የዚህ ትምህርት ቤት ተገንብቶ አልቆ ተማሪዎቹ በአዲሱ ትምህርት ቤት ውስጥ ለማየት ተስፋችን ነው። ይሄን ደግሞ እዚህ ብቻ ሳይሆን በአፋርም ልክ እንደናንተው በተመሳሳይ ከፍተኛ በደል ተፈጽሟል። ከፍተኛ ወረራ ነው ያካሄዱት። እዛም ጥፋቱ ከፍተኛ ነው። ግሎባል አላያንስ ሁለቱንም በማገናዘብ በሁለቱም ቦታ ነው ትምህርት ቤት ለማሰራት የወሰነው።
ኢትዮጵያ ወገኖቼ፣ እህታችን ርዕሰ መምህሯን ነች የዚህ ትምህርት ቤት። ይሄ የሁሉም መምህራኖች የርዕሰ መምህሯ ቢሮ ሲሆን ሁሉም መምህራን ከትምህርት በኋላ ማረፊያቸው ይች ናት። ይሄ ነው የአንደኛ ደረጃ ትምህርት ቤት የርዕሰ መምህር ቢሮ፣ የመምህራኖች መሰብሰቢያ። ምን ላይ ይቀመጣሉ? ይሄ ሁሉ
ጠዋት ጠዋት ወንበሩ ውጭ አድርገን ውጭ ነው፣ ስንሄድ ወንበሩን ደግሞ
ይሄንን መለወጥ እንችላለን፣ መለወጥ እንችላለን።
ትምህርት ቤታችን ሀሊዶር አንደኛ ደረጃ ትምህርት ቤት ይባላል። እንደሚታወቀው በአፋር ክልል ውስጥ ነው የሚገኘው። በጣም ችግር ውስጥ ያለ ትምህርት ቤት ነው። በርካታ ችግሮች አሉበት። ለስሙ ከተማ ላይ ነው፣ ለስሙ ክልል አጠገብ ነው ያለ ነው። ሆኖም ግን ችግሮች አሉት። እንደምታዩት አጥር ግቢ የለውም፣ ውሃ የለውም፣ የክፍል እጥረት አለው። እነዚህ በርካታ ችግሮች ያሉበት ትምህርት ቤት ነው። የሚታይ ነገር ነው። በእይታም በመናገርም ብቻ ሳይሆን ተማሪዎቻችን ቁጥራቸው በጣም ብዙ ነው። በጣም በሚገርም ሁኔታ ምሳሌ ብንወስድ አንደኛ ክፍል 120 ተማሪ በአንድ ክፍል ውስጥ ነው የሚማሩት። ህጻናት ናቸው። አካባቢያችን ሙቀት ነው። 120 ተማሪን በአንድ ክፍል ውስጥ ማስተማር የትምህርት ጥራትን ቀርቶ ምን መስራት እንደምንችል የሚታይ የሚታወቅ ነገር ነው።
አመሰግናለሁ ስል Global Alliance እና የእሱ board members እዚህ ያሉት ካሉም እነሱንም ነው የምናመሰግነው። በእውነት ይሄን ለመናገር ይሄ ተወርቶ አያልቅም። የኔ responsibility ዛሬ ታማኝ ደጋግሞ በወሬ መሀል ሲያወራ ሲያነሳ ያዋለሁ። ይሄ በምን ፍጥነት እንደሚሰራ ነው concern ኑ። I can guarantee you ይሄ ነገ ከነገ ወዲያ አይባልም። ይሄ ስራ እኔ sister እዚህ ስታወራ አይቻታለሁ። በጣም ቆንጆ explanation ነው። ትምህርቱ ያለበት ችግር በጣም ነው ያብራራሽልን። እኛ ጊዜ አንሰጥም። ከነገ ጀምሮ ገንዘቡ እንደመጣ ወደ ስራ እንገባለን። ይሄን assure አደርግሃለሁ። በአፋር ልማት ማህበር ስም፣ በዚህ ለሚማሩ ለዚህ ክፍለ ከተማ ስም፣ እዚህ ለሚማሩ ተማሪዎች ስም እጅግ በጣም አድርጌ አመሰግናለሁ።
ግሎባል አሊያንስ በውጭ የሚኖሩ ኢትዮጵያውያኖችን አስተባብሮ አንድ ትምህርት ቤት እዚህ አፋር፣ አንድ ትምህርት ቤት ደግሞ በአማራ ክልል ለማሰራት ወስኗል። በዚህ መሰረት ዛሬ ይህን መሰረት ድንጋይ ስናስቀምጥ ትልቅ ክብር ይሰማናል። በተለይም ለኢትዮጵያዊነት በሞት ሕይወት እየከፈለ ላለው ለአፋር ሕዝብ ልጆቹ በደንብ ተምረው በሀገር አቀፍ ደረጃ አመራር የሚሆኑ፣ ሀገራቸውን የሚያስቀድሙ ትውልድ እንዲፈጠር ባለን ፍላጎት ይሄ ትምህርት ቤት ለወደፊቱ የአፋር ልጆች አድገው ሲያዩት ለእኛም ክብር መሆኑን ተረድተን የምናደርገውና በአስቸኳይ ትምህርት ቤቱ ተገንብቶ አሁን የሰማናቸው የትምህርት ቤቱ ችግሮች ተቃለው እንደተባለው በጣም ሞቃት የሆነ ሀገር ነው። በአንድ ክፍል ውስጥ 120 ተማሪ ማስተናገድ በጣም ከባድ ነው። ስለዚህ ይህን ችግር በትንሹ እንደምንቀርፈው ተስፋ አለኝ። ወደፊትም በውጭ የሚኖረው ኢትዮጵያዊ በተለይ በጦርነቱ የደረሰውን አደጋና ችግር በመገንዘብ ሌሎችም ተቋማትን ለመገንባት የበኩላችን ጥረት እናደርጋለን። በርቱ፣ አይዟችሁ። ስለ ኢትዮጵያዊነት ለከፈላችሁት ክፍያ በውጭ በሚኖረው ኢትዮጵያዊ ስም ከልብ እናመሰግናለን።
ግሎባል አሊያንስ በላስ ቬጋስ እና አሪዞና ያሉ ኢትዮጵያውያንን በማስተባበር በሰሜን ወሎ ዞን ከ10 ሚሊዮን ብር በላይ በማውጣት የትምህርት ቤት ግንባታውን አጠናቆ ለተጠቃሚዎች አስረክቧል።
ያኔ መናገር ሁሉ አቅቶኝ ነበር። አይደለም ልጆቻችን እግሮቻቸው አቧራ ላይ ሆነው በቃ ምን ብዬ ልንገራችሁ። ያንን ያየ መቼም ያንን ተቀርጾ ተቀምጧል። ብዙዎቻችን ሁልጊዜ እያለቀስ ነበር ከትምህርት ቤት። አሁን እንባችንን ጠርጎልናል ግሎባል አሊያንስ አልማ አስፈጻሚ ሆኖ በጣም እናመሰግናለን። ኑሩልን ነው የምለው እኔ ሌላ ምንም የምለው የለኝም። ልጆቻችን ጥሩ ቦታ ደርሰዋል። ትምህርት ቤቱ ተሰርቶልናል። በአይናችን አይናችንም በአይናችን ስላየን የመጨረሻ ደስታ በቃ ደስታ ወሰን የለውም። እኔ ያኔ እያለቀስኩ ነበር የተናገርኩት። አሁን ደግሞ እምባዬ ምንድነው? የደስታ እምባ ነው።
ስንገነባ ከነበረው በተሻለ እናደርጋለን ብለን ነው የገባነው። ስለዚህ እንዳያችሁት ከነበረው በጊዜ በጥራት የተሻለ ግንባታ ተሰርቷልና እንኳን ደስ አላችሁ ለማለት ነው። ይህ ፕሮጀክት እንግዲህ እስካሁን ባለው መረጃ ወደ 12.8 ሚሊዮን አውጥቷል። 10 ሚሊዮኑ ግሎባል አሊያንስ ሸፍኗል። 2.8ቱ በአልማ የተሸፈነ ነው።
ትምህርት ቤት እንደዛ አሮጌ በጣም ለተማሪዎችም ለህፃናት ተማሪዎች ለልጆች ለመምህራን፣ ለወላጆች፣ ለሁሉም የሚያስቀይም የነበረውን እኔ ቅድም ሲጠቀስ ስለነበር መልሶ ወደኋላ ማሰብ አያስፈልግም። በጣም በጣም ተደስቻለሁ ዛሬ። የማልረሳቸው ልጆች ግን ያገኘናቸው ነበሩ። የዛን ጊዜ ወደ 26 ወይ 27 የሚሆኑ ወላጆቻቸውን በክፉ ዘረኞች እንዲያጡ የተደረጉ ህፃናት ልጆችን አይቼ ነበር። በተለይ በተለይ ደግሞ እናንተ በጥሩ ክፍል ውስጥ እንድትማሩ በመሆኑ ይሄን ያደረጉትን ሁሉ እያመሰገንኩ እናንተ ልጆች እንኳን ደስ አላችሁ። ሁላችሁም ተማሪዎች እንኳን ደስ አላችሁ። አንድ ጊዜ ፈጣሪንም እልል ብላችሁ አመስግኑልኝ። እግዚአብሔር ደግ ነው። ክፉዎች አጥፊዎች እንዳሉ ሁሉ ደጎችም በአጭር ጊዜ 3 ወር ውስጥ በሆነ ጊዜ ከአሪዞና እና ከላስ ቬጋስ ያሉ የግሎባል አሊያንስ ደጋፊዎች ወገኖቻችን አሜሪካን ሀገር ማለት ነው። እሺ ልጆች፣ ላስ ቬጋስ እና አሪዞና የሚገኙት አሜሪካ ውስጥ ነው። እሺ እዛ ያሉት ወገኖቻችሁ ትውልድ ኢትዮጵያውያን ኢትዮጵያውያኖቹ አዋጥተው ለግሎባል አሊያንስ ሰጥተው ግሎባል አሊያንስ በአደራነት ለነጋሽ መላኩ ለኢትዮጵያ ማን ነው ለአማራ ልማት ማህበር ያ ገንዘብ ተሰጥቶ ኮንትራት ወጥቶ ቅድም የሰማችኋት ኮንትራክተር ኃላፊነቱን ወስዳ ሁሉም የክልሉም የዞኑም የወረዳውም እዚህም የከተማውም ኃላፊዎች አግዘው ይሄ ትምህርት ቤት ለእናንተ ለልጆች የተሰራው።
ሁላችንንም ለዚህ በጣም ደስ የሚያሰኝ እና የተቀደሰ ቀን ስላደረሰን ከሁሉ በፊት ለፈጣሪያችን ምስጋና ማቅረብ እወዳለሁ። ታማኝ በስራ ምክንያት በመካከላችሁ ባይገኝም ይሄ ትምህርት ቤት የነበረበትን የተጎሳቆለ ሁኔታ አይቶ ያለቀሰ፣ እኛንም ውጭ የሚኖሩትን ትውልደ ኢትዮጵያውያንም ቀስቅሶ አስተባብሮ ለዚህ ውጤት እንድንነሳሳ ሁላችንም ያነቃቃን ስለሆነ በእውነቱ ትልቁ ምስጋና ለሱና ለግሎባል አላያንስ ቦርድ አባላት ይገባል። ግሎባል አላያንስ ዳያስፖራው የወለደው የኢትዮጵያውያንን ችግር በተለይ ከሰብአዊ መብት ጋር የተያያዙ ሰቆቃዎች የቀሰቀሷቸው አገር ወዳድ ኢትዮጵያውያን ተሰባስበው ከ10 ዓመት በፊት ያቋቋሙት ግብረሰናይ ድርጅት ነው። ይህ ድርጅት ቅድም ክቡር አቶ መላኩ እንዳነሱት እስከ ዛሬ ድረስ በተለያዩ ሀገራችን ክፍሎች ይደርስ የነበረውን በሕዝብ ላይ ይደርስ የነበረውን ሰቆቃ በመመልከት በውጭ የሚኖረው ኢትዮጵያዊ ምንም ከሀገሩ ቢወጣ ኢትዮጵያ ከሱ አልወጣችምና አፈር ፈጭቶ ውሃ ተራጭቶ ያደገባትን እትብቱ የተቀበረባትን ኢትዮጵያን በዓለም ዙሪያ ተበትኖ የሚገኘው ወገን ምንጊዜም ረስቶ አያውቅም። ይሄ መቼም በኢትዮጵያዊነታችን የሚያኮራን ትልቁ በውጭ ያለን ኢትዮጵያውያን የምንታዘበው ታሪክ ነው።
ክላሶቹ አሪፍ ናቸው። ለኛ በጣም በፊት ከነበርንበት 10 እጅ ይሆናል። በዛ አይነት ይሄኛው ቤተ መንግስት ነው ማለት ይቻላል። ምክንያቱም እዚህኛው መማር አንችልም ነበር፣ ሁሉ ብርድ አለ፣ ፀሐይ አለ። በጣም ውጭ ብንማር ይቀለን ነበር እዛ ከምንማር። Blackboard ኡ የተሰነጣጠቀ ነው። ሙሉ ለመጻፍ ሙሉ blackboard መምህር ጽፎ አያወጣም ነበረ።
ስሜቴ እንዲህ ብዬ አልገልጸውም። ምክንያቱም በጣም ነው ደስ ያለኝ። በዛ መተን ከላይ class አፈር እየወደቀብን ስንማር ነበረ። በፍርሃት እንስሳቶችን በመፍራት ስንማር የነበረው። አሁን ግን ተሰርቶልን ወደ አዲስ ክፍል በመግባታችን በጣም ትልቅ ደስታ ነው የተሰማኝ ከሁላችንም ተማሪዎች። እኔ ግን በጣም በጣም እንዲህ ብዬ ልገልጸው አልችልም የራሴ ስሜት።
ምንም የምላቸው የለም። እግዚአብሔር ያክብርልን ነው። ከምንም ነገር በላይ እግዚአብሔር፣ ከእግዚአብሔር በላይ የሚያከብራቸው የለም። እናመሰግናለን። በመጀመሪያ አቶ መላኩ ፈንታው፣ ክቡር አቶ ታማኝ በየነ፣ አርቲስት ደሳለኝ ኃይሉ፣ እና ደግሞ ሌሎች ሌሎችም እኔ የማላውቃችሁ አመሰግናለሁ። እናንተ ለእኛ ያደረጋችሁልን በጣም ትልቅ ነገር ነው። ነገ አድገን ሀገር ተረካቢ የእነሱን ቦታ የምንሸፍነው እኛን ችግኝ ነው የተከሉን ዛሬ። ነገ ዛፉንን ሌሎች እንድንጠቅም ዛሬ ችግኝ ነው የተከሉን። ነገ ከጎናችን ቅርንጫፍ አውጥተን ሌሎችን እንድንጠቅም እንዲሁም ደግሞ ሌሎችን እንድናፈራ ነው የጠቀሙን እና በጣም ነው የምናመሰግነው። ከአቅማችን በላይ የሆነ ምስጋና እናደርሳለን እንላለሁ።
እኔ ትልቅ ስሆን ህዝብ የቸገረውን ነገር ማሟላት እፈልጋለሁ። ብዙ ነገሮች ህዝባችን አጥቶ ሆኖ አይቻለሁኝ። እኔም በራሴ ገጠርም ስለሸሽቼ ስለሄድኩኝ ያንን ነገር ደግሞ ወደ ትልቅ ደረጃ አድርሼ እንደዚህ አይነት ትምህርት ቤት እንደ ታማኝ በጎ መሆን ነው የምፈልገው።
ታማኝዬ በጣም ነው የምናመሰግነው።
ታማኝ በየነ ትምህርት ቤታችንን ስላሰራህልን በጣም በጣም አድርጌ አመሰግናለሁ። ግሎባል አሊያንሶችንም በጣም አመሰግናለሁ። አልማም የአማራ ልማት ማህበርን በጣም በጣም እጅግ አድርጌ አመሰግናለሁ እላለሁ።
እድሜ ለታማኝ አሰራልን ትምህርት ቤታችንን።
በተጨማሪም ህወሓት የጥፋት ብትሩን ያሳረፈበት ሌላኛው የአፋር ክልል ነው። ግሎባል አሊያንስ በአፋር ክልል ሎጊያ አሊዶራ አንደኛ ደረጃ ትምህርት ቤትን ከ14 ሚሊዮን ብር በላይ በማውጣት ግንባታውን አጠናቆ አስረክቧል።
ይሄ ትምህርት ቤት ስንጀምር እኛ እዚያ አካባቢ ያለው የሎጊያ ከተማ በተለያዩ አቅጣጫ ጁንታ በከፈተው ጦርነት ምክንያት ተሰደው safe area ብቻ ሎጊያ ስለነበር በወቅቱ እዚህ ድረስ የተሸገሸጉ የ community ማህበረሰብ ህብረተሰብ community ይሄ ትምህርት ቤት የነበረው ትምህርት ቤት እንዳያችሁት ማስተናገድ ሳይችል ስለነበረ ከኛ በተነሳው ጥያቄ ግሎባል አሊያንስ ለኢትዮጵያዊነቱ ካለው ፍቅር ተነስቶ ክቡር አቶ ታማኝ በየነ አክቲቪስቱ the greatest man in our history በእኛ እምነት እዚህ ድረስ መጥቶ የመሰረተ ድንጋይ ጥለው ከኛ ጋር እኩል አፋር ላይ የደረሰውን ችግር ተጋርቶ ቃል ገብቶ ለቃሉም ይሄ ትምህርት ቤት እንዲሰራ 10.1 ሚሊዮን ብር በማዋጣት ይህን ትምህርት ቤት እንዲገነባ ተደርጓል። ዋናው ዓላማችን በ2015 የዚህ ትምህርት ቤት ትምህርት ተማሪዎች በ2014 በነበረው crowded ጭንቅንቅና ችግር መቀጠል ስላልነበረባቸው ለ2015 የትምህርት ቤት እንደዚህ አድርገን በማብቃታችን እጅግ በጣም ኩራት ይሰማኛል። ትምህርት ቤቱ ካለኝ መረጃ በሚቀጥለው ዓመት እስከ ዛሬ ድረስ እስከ ሰባተኛ ክፍል ነበር የሚያስተምረው። የሚቀጥለው ዓመት ጀምሮ እስከ ስምንተኛ ክፍል ተጨማሪ class ኦች ተማሪዎች ማስተናገድ ይጀምራል። ይሄ ማለት እንደ development student ብዙ meaning አለው። በትምህርት ቤት ዙሪያ አንድ class ተጨመረ ማለት ለቤተሰቦች አንድ burden ቀነሰ ማለት ነው። በተለይ በተለይ ለሴቶች ልጆች extremely worried ለሚሆኑት ቤተሰቦች በትምህርት ቤት አሰራር demand and supply የሚባል ነገር አለ። Demand is always family ለትምህርት ቤት ያላቸው ፍላጎት መጨመር ነው። Supply is always ለትምህርት ግብአት የሚያስፈልጉ ነገሮችን facilitate ማድረግ ነው። ስለዚህ the more we build schools እዚህ አካባቢ ምቹ የሆነ ትምህርት ቤቶች በፈጠርን ቁጥር የ family ዎቹ በተለይ የሴት ልጆች እናቶች እና አባቶች family ሁልጊዜ ስለሚያሳስባቸው ስለ ልጆቻቸው፣ ስለ ሴት ልጆቻቸው ነፃ የሆነ mental እንዲፈጠር ያደርጋቸዋል። ስለዚህ ስምንተኛ ክፍል ራቅ ብሎ ይሄዱ የነበሩት ሴት ልጆች እዚህ አካባቢ የሚኖሩት ምናልባት በሚቀጥለው ዓመት እናቶቻቸው አባቶቻቸው ውሳኔ ለመስጠት ሲቸገሩ የነበሩት maybe chance ያገኛሉ ብዬ እገምታለሁ። ከዚህ ጋር ተያይዞ እጅግ በጣም ማመስገን የምፈልገው አቶ ታማኝ በየነ ቀደም ሲል እንደጠቀስኩት እዚህ ድረስ መጥቶ በተጨናነቀ ሰዓታቸው እዚህ ድረስ መጥቶ እዚህ ከኛ ጋር የመሰረት ድንጋይ ከመጣል ጀምሮ ይህንን ትምህርት ቤት እንዲሳካ ሲከታተሉ ለነበሩት እጅግ በጣም ብዙ ጊዜ effort ላደረጉት ለግሎባል አላያንስ board director አክቲቪስት ታማኝ በየነ፣ የግሎባል አላያንስ ለኢትዮጵያ በጦርነት ሆነ በማንኛውም ጊዜ ከአፋር ሕዝብ ጋር ቆሞ እንዲሰሩ በተለይ በተለይ እናውቀዋለን። ታማኝ እዚህ ደጋግሞ መምጣት እንግዲህ ክቡር ፕሬዚዳንታችን አቶ ታማኝን መሸለም ብቻ ሳይሆን አንድ የአፋር ጎሳ መባል እንደሆኑ በእርግጥ በሰዓቱ እዚህ አልነበርኩም፣ ከፍተኛ የአፋር ሽልማትም እንዳገኙ አስታውሳለሁ። ስለዚህ በዚህ ደረጃ የተመሰገነ ሰው ስለሆኑ ለዚህ ትምህርት ቤት ብለው ያደረጉት ጥረትን እጅግ በጣም ለማመስገን እወዳለሁ። የግሎባል አላያንስ team አገር ውስጥም አገር ውጭም ያሉ ዛሬ እዚህ የተገኛችሁት including Mister ቤትሩ ገብረእግዚአብሔር፣ ደሳለኝ መስዑድ፣ ሌሎችም በጣም ብዙ በርካቶች ያሉት ሁልጊዜ ከኛ ጋር by the way ትምህርት ቤት መገንባትና የትምህርት ቤት ጉዳይ አይደለም። ከኛ ጋር ከዚህ ቀደም የተለያዩ ድጋፎች እርዳታ በማምጣት የአቅም ድጋፍ በመስጠት ላደረጋችሁልን ስራ እጅግ በጣም አድርጌ ማመስገን እፈልጋለሁ በልማት ማህበሩ ስም። ዛሬ ከዚህ ፕሮግራም በኋላ አንድ ዝግጅት ይኖረናል ከአማራ ልማት ማህበር sorry ከግሎባል አላያንስ ጋር። ዝግጅቱ ለወደፊት በቀጣይነት የአፋር ልማት ማህበር ከግሎባል አላያንስ ጋር strategic alliance ወይም strategic የሆነ አጋርነት፣ ዘለቄታ ያለው አጋርነት የሚል document እንፈራረማለን። በማናቸውም ጊዜ አንድ ላይ ምቹ የሆነ መስራት ያለብን platform ሲፈጠር ያለምንም ቅድመ ሁኔታ ለማስኬድና ለመነጋገር ነው። ሌላ አዲስ ፊርማዎች ከዚህ በኋላ አያስፈልጉንም። አንድ ጊዜ መሰረታዊ የሆነ ፊርማ እንፈራረማለን። ከዚያ በኋላ ሁልጊዜ አጋርነን አንድ ላይ እንሰራለን። የተዋጣ ስራ እንድንሰራም እርግጠኛ ነኝ። ለዚህም በጣም አመሰግናለሁ።
እንደሚታወቀው ክልላችን በተለያዩ በጦርነት የተጎዳ ክልል ከመሆኑ አንጻር በዚህ ሰዓት ግሎባል አላያንስ እና የአፋር ልማት ማህበር አንድ ላይ በመሆን በሎጊያ አንደኛ ደረጃ ትምህርት ቤት በሐላዶራ ትምህርት ቤት ከመሰረተ ድንጋይ ጀምሮ በምረቃው ሰዓት ዛሬ እንዲህ በአማረ ሁኔታ ስለተገናኘን ልባዊ ምስጋናዬን ለግሎባል አላያንስ እና ለአፋር ልማት ማህበር ለመቅረብ እወዳለሁ። አጠቃላይ በከተማችን ከተለያዩ አካባቢ በተለያዩ ዞኖች ከአራቱም ዞኖች ወደ ከተማችን የክልላችን ዋና ከተማ የሆነው ሰመራ ሎጊያ ከተማ በመምጣት አጠቃላይ ተማሪዎች የተፈናቀሉ ተማሪዎች ትምህርት እንዲጀምሩ፣ በትምህርት ገበታቸው ደግሞ ሙሉ class እንዲኖራቸው የ class ጥበት ስለነበረ ግሎባል አላያንስ አቶ ታማኝ በየነ እዚህ ድረስ በመምጣት መሰረተ ድንጋይ ጥሎ በዛሬው የ class ጥበት እንዲተው ሙሉ የሚገባቸውን ሙሉ አድርጎ ዛሬ በተግባር መሰረተ ድንጋይ ጀምሮ መሄድ ሳይሆን በተግባር በመስመረቃችን ልባዊ ምስጋናዬን ለመቅረብ እወዳለሁ። በተለይ የዛሬ ምረቃችን ለየት የሚያደርገው 1200 ተማሪን የሚይዝ ትምህርት ቤት በከተማችን በመገንበቱ በጣም በጣም ልባዊ ምስጋና ለመቅረብ እንወዳለን።
በዚህ በዓል ላይ የተገኛችሁት ሁሉ ከግሎባል አላያንስ ቦርድ ሊቀመንበር ከተወዳጁ አርቲስት ታማኝ በየነና ከቦርድ አባላቱ እንደዚሁም በኢትዮጵያ ግሎባል አላያንስን እንቅስቃሴ ከሚያስተባብሩት ወገኖቻችን በሙሉ የከበረ ሰላምታ ላቀርብ እወዳለሁ። ግሎባል አላያንስ የሚባለው ግብረሰናይ ድርጅት ከተቋቋመ 9 ዓመታት አሳልፏል። በእነዚህ 9 ዓመታት ውስጥ በመላው ኢትዮጵያ በሰው ሰራሽና በተፈጥሮ በተለይም በሰብአዊ መብት ጥሰት ልዩ ልዩ ችግር የደረሰባቸውን ኢትዮጵያውያን ወገኖቻችንን ለመርዳት በዓለም ዙሪያ የሚገኘውን ትውልደ ኢትዮጵያዊ ዲያስፖራ በማስተባበር የአስቸኳይ ጊዜና የመልሶ ማቋቋም እርዳታዎች ስናደርግ ቆይተናል። ዛሬ ይህንን ትምህርት ቤት ስንመርቅ የተደበላለቀ ስሜት እየተሰማኝ ነው። በአንድ በኩል ያለምነውን በመፈጸማችን በተለይ የአፋር ልማት ማህበር አመራሮች አቶ ኑረዲን እና ከእሱ ጋር የሚሰሩት ኃላፊዎች ከፍተኛ ጥረት አድርገው ይህንን የመሰለ ውጤት በማስገኘታቸው በጣም ደስ የሚያሰኝ ሲሆን፣ በሌላ በኩል ግን የአፋር ሕዝብ በተደጋጋሚ ለጥቃት የሚጋለጠው በኢትዮጵያዊነቱ የማይደራደር፣ ለኢትዮጵያ ነጻነትና አንድነት ዘብ የቆመ ቆራጥና ጀግና ሕዝብ በመሆኑ ምክንያት ነው። አሁን እዚህ በምንነጋገርበት ጊዜ ሳይቀር የአፋር ሕዝብ የመጨረሻውን መስዋዕትነት እየከፈለ የኢትዮጵያን ነጻነት፣ ሉዓላዊነትና አንድነት በማስከበር ላይ ይገኛል። ይሄ በተደጋጋሚ የሚቃጣው ጥቃት የኢትዮጵያን ዳር ድንበር ለማስከበር ሁል ጊዜ ዘብ የቆመና ከማንም ጋር የማይደራደር ኢትዮጵያዊ በመሆኑ ስለሆነ እንዲህ አይነት ሰቆቃና ስቃይ ሲደርስበት ካጠገቡ ከጎኑ መቆም፣ እንባውን ማበስ፣ ከወደቀበት ማንሳት፣ ለዘለቄታው ራሱን ችሎ ተጠናክሮ ልጆቹን በትምህርት አንጾ እንደ አባቶቻቸው ቆራጥ ኢትዮጵያውያን ሆነው እንዲያድጉ መንከባከብ እንዲችል ማድረግ የሞራልም የኢትዮጵያዊነት የዜግነት ግዴታም አለብን። ይህንን ደግሞ በመላው ዓለም የሚኖረው ትውልደ ኢትዮጵያዊ ጠንቅቆ ስለሚያውቅ አፋር ችግር በደረሰ ቁጥር እርዳታ በምንጠይቅበት ጊዜ ከሌላው ጊዜ በበለጠ እጁን ይዘረጋል። ለዚህ ነው ዛሬ እዚህ የተገኘ ነው። ለአራተኛ ጊዜ ይመስለኛል እኔ የማስታውሰው። ለአስቸኳይ ጊዜም በጎርፍ ምክንያትም በጦርነቱ ምክንያት የተፈናቀሉትን ወገኖቻችንን በመጎብኘትና አይዟችሁ ከጎናችሁ ነን በማለት የዲያስፖራውን መልእክት ስናስተላልፍ ቆይተናል። ዛሬ ይሄ ትምህርት ቤት የተገነባበትን 12 ሚሊዮን የኢትዮጵያ ብር የሚጠጋ ገንዘብ የለገሱት በላስ ቬጋስ፣ በፍሎሪዳ እና በሚኔሶታ የሚኖሩ የኢትዮጵያውያን community ማህበራት በአንድነት ተሰባስበው ነው። እነዚህ ኢትዮጵያውያን በሌሎችም አካባቢዎች ለምናደርገው የእርዳታና የልማት ስራ ሁል ጊዜ ከጎናችን ስለሚቆሙ በእናንተና በግሎባል አላያንስ አመራሮች ስም ጥልቅ የሆነ ልባዊ ምስጋናዬን አቀርባለሁ። የሀገራችን ችግር የተወሳሰበ ነው። ከጊዜ ወደ ጊዜ እየተባባሰ በመሄድ ላይ ነው። እንግዲህ በፈጣሪ ፈቃድ አንድ ቀን የተሟላ ሰላምና መረጋጋት ተገኝቶ ሙሉ ኃይላችንን ወደ መልሶ ማቋቋምና ወደ ልማት እንደምናዞር ተስፋ አደርጋለሁ። ለዚህ ደግሞ ትልቁ ቁልፍ ትብብር ነው። ዛሬ እዚህ ያየነው ክንውን የትብብር ውጤት ነው። የአፋር ልማት ማህበር የዚህ አካባቢ ነዋሪዎች ከግሎባል አላያንስ ጋር በመተባበር ግሎባል አላያንስን ደግሞ ለመርዳት ቅድም የጠቀስኳቸውና በሌሎችም ስቴቶች የሚገኙ ኢትዮጵያውያን ማህበራት በመተባበራቸው ገንዘቡንም ስናሰባስብ ከተሰባሰቡ፣ ከተደራጁ፣ አንድነታቸውና ኢትዮጵያዊነታቸውን ከሚገልጹ በውጭ የሚኖሩ ኢትዮጵያውያን ጋር እየተባበርን ነው።
ስራው ደግሞ እዚህ በሚከናወንበት ጊዜ የልማት ማህበሩ እየመራ የአካባቢው አስተዳደር፣ ወላጆች፣ መምህራን፣ ተማሪዎች ሳይቀሩ የሚያደርጉት አስተዋጽኦ እንዳለ በግልጽ ይታያል። ሌላው በጣም ደስ ያለኝ የትምህርት ቤቱ አሰራር ጥራቱ፣ የወሰደውም ጊዜ ቢሆን ይህን ያህል ዘገየ የሚባል አይደለም። ይህን የመሰለ ትምህርት ቤት ለመስራት በእያንዳንዱ ክፍል ውስጥ የነፋስ ማውለብለቢያ ጭምር ገብቶለት የመምህራኑና የትምህርት ቤት ዳይሬክተሩ ቢሮ በሌላ ቦታዎች ካየነው በላቀ መልኩ በጥራት በመሰራቱ በጣም በጣም እጅግ ደስ ብሎናል። በዚህ ስራ ላይ የተባበሩትን የቴክኒክ ሰዎች፣ ኢንጂነሮች፣ መሐንዲሶች እና ኮንትራክተሮቹንም በዚህ አጋጣሚ ማመስገን እፈልጋለሁ። እዚህ ድረስ መጥቶ ይህን የመሰለ ስራ በመስራታቸው። እንግዲህ በእኛ በኩል ለጊዜው በእጃችን ያለውን ዘርግተናል። በላስ ቬጋስ፣ በፍሎሪዳና ሚኔሶታ የሚኖሩ ኢትዮጵያውያን ይህንን ሲያዩ እርግጠኛ ነኝ library የለውም ገና ትምህርት ቤቱ። ቅድም የልማቱ ስራ አስኪያጅ እንደገለጹት አጥር የለውም። ምናልባት የተሟላ መጸዳጃ ለመምህራኑም ለተማሪዎቹም ላይኖር ይችላል። እንዲሁም ወደፊት የህዝቡ ቁጥር እየጨመረ ሲሄድ መስፋፋት የሚያስፈልገው ይሆናል። ስለዚህ ይሄ ስማቸው በእያንዳንዱ ብሎክ ላይ የተገለጹት እነኚህ ማህበራት በባለቤትነት የኛ ነው ብለው ለጉብኝት በሚመጡበት ጊዜ ወደ ኢትዮጵያ እየመጡ እንዲጎበኙት፣ አንዳንድ የሚጎሉትንም ነገሮች ለማሟላት ቀጣይ የሆነ እርዳታ እንዲያደርጉ በዚህ አጋጣሚ ጥሪ ማቅረብ ፈልጋለሁ። በመጨረሻም ለመምህራኑ ማስገንዘብ የምፈልገው እንግዲህ ህንፃው ተሰርቷል። ከዚህ ቀደም ከነበረባችሁ የማስተማር አካባቢ የተሻለ ሁኔታ ላይ ናችሁ። ወደፊት ደግሞ የጎደለው እንዲሟላ የሚቻለው ጥረት ይደረጋል። እናንተ ደግሞ ትኩረታችሁን በዚህ ታዳጊ ትውልድ ላይ አድርጋችሁ በኢትዮጵያዊነት ስነ ልቦና፣ በስነ ምግባር፣ በሀገር ወዳድነት እና የመጠቀ ክህሎት ያለው ወደፊት ኢትዮጵያን የሚመሩ ወጣቶችን እንድታፈሩ ለነገ ሳትሉ ተባብራችሁ ጥረታችሁ እንድትቀጥሉ አደራ እላለሁ። አመሰግናለሁ።
የአፋር ልማት ማህበርን እና የአማራ ልማት ማህበርን ህብረት፣ አንድነት፣ መገናኘት ምክንያት የሆነን ግሎባል አላያንስ ነው። ግሎባል አላያንስ ውጭ ያሉ ኢትዮጵያውያንን አገር ውስጥ ካሉ ኢትዮጵያውያን ጋር በልማት ያስተሳሰረ እውነተኛ ቁርጥ፣ በፈረንጆች እንደሚሉት "A friend in need is a friend indeed"። በክፉ ሰዓት በመጥፎ ሰዓት ቅድም ተነግሯልና በዛ ሰዓት ተገናኝተን አብረን ልማታችን እንድንፈጽም ያደረገን ቁርጠኛ ኢትዮጵያዊ ድርጅት ነው። ለግሎባል አላያንስ አማራ ክልል ላይ ላደረገው ልማት ብቻ አይደለም፣ ከ100 ሚሊዮን ብር በላይ የሚወጣ ልማት የ relief ም ይሁን የ development አድርጎልናል። እዚህም አፋርም ላይ ተመሳሳይ ልማት። አንድ ትልቅ ነገር የምናገረው አማራ ላይ ክልል ላይ ያለ የህዝብ ብዛት የቆዳ ስፋት ብዙ ነው፣ እዚህ ትንሽ ነው አላለም። ያመጣውን ሀብት እኩል ነው ያካፈለን። አማራም ላይ ሀይቅ ላይ የተሰራው ትምህርት ቤት የተሰጠን 10 ሚሊዮን ብር ነው። እዚህም የተሰጠው 10 ሚሊዮን ብር ነው እና በእውነት ለግሎባል አላያንስ ያለኝን ክብር አድናቆት በዚህ አጋጣሚ መግለጽ እፈልጋለሁ። አመሰግናለሁ።
በእውነት ዛሬ ደስ ብሎኛል። እግዚአብሔርን ባለፈው የዛሬ 4 ወር ይሆናል ስንመጣ ከታማኝ ጋር የግሎባል አላያንሶች፣ ሌሎችም የአፋር ልማት ሌሎች ሚዲያዎችም ነበራችሁ። በጣም ልባችን ተሰብሮ ባየነው ተማሪዎቹም የሚማሩባቸው ክፍሎች፣ መምህራኖቹ፣ አስተዳደር ሰራተኛዎቹ በቃ በጣም ልብ የሚሰብር ነገር ነበር። ዛሬ ግን እግዚአብሔር ይመስገን ሰዎች ከተባበሩ ተቋማቶች ከተባበሩ ብዙ ችግር መፍታት እንችላለን። እግዚአብሔር ይስጣችሁ። በላስ ቬጋስ፣ በፍሎሪዳ፣ በሚኒሶታ የምትኖሩ ኢትዮጵያውያን ግሎባል አሊያንስን ይሄን assignment ወስዶ እንዲሰራ ገንዘብ አዋታችሁ ልካችሁ ይሄ ተሰርቶ የኢትዮጵያ ደግና ጀግና ልጆቿ ምንም አይነት ዋጋ የሚከፍሉላት የአፋር ልጆች ህፃናት የሚማሩበት በጥሩ ሁኔታ በጥሩ ክፍል ውስጥ መማሪያ ክፍል፣ ወንበር፣ even ventilation ሁሉ በደንብ ገብቶላቸው ceiling ኡ ከፍ ብሎ በቂ አየር እንዲንቀሳቀስ ከልብ ተጠንቅቆ ስለተሰራ አቶ ኑረዲን የአፋር ክልል ፕሬዝዳንት ጽህፈት ቤት ኃላፊ፣ የትምህርት ቢሮ ኃላፊዎቹ፣ ከተማ ከንቲባው፣ እዚህ የጠቀስኳቸው የላስ ቬጋስ፣ ፍሎሪዳ፣ ሚኒሶታ እንዲሁም አብሮን እየሰራ ያለ አማራ ልማት ማህበር በእውነት ከልቤ ከልቤ ማመስገን እፈልጋለሁ። አንድ ጊዜ ለነሱ ምስጋና አቅርቡልኝ። በቀጣይም ይሄ ነገር በሁለቱ ክልሎች ብቻ አይደለም፣ በትግራይ ያለው ወገናችንንም ደግሞ አብረን ከዚህ በፊት ግሎባል አሊያንስ በመተከል በትግራይ እርዳታ እንዳደረገው ሁሉ በትግራይ ያለው ወገናችንም ይሄ አስከፊ የጦርነት ጊዜ አልቆ የመከራ ጊዜ አልቆ መንገዶች በሚከፈቱ ጊዜ ደግሞ የአፋር፣ የአማራ፣ የትግራይ የሁሉም ጉዳት የደረሰባቸው የኢትዮጵያ ክፍሎች አብረው ተያይዘው ማደግ የሚቻሉበትና ወደ ነበረው የኢትዮጵያውያን የአባቶቻችን የእናቶቻችን የቀደመ ፍቅር መመለስ የሚቻልበትን ጊዜ እግዚአብሔር እንዲያቀርብና ሁላችንም ለዚህ እንድንሰራ በዚህ አጋጣሚ መናገር እፈልጋለሁ። በእውነት ዛሬ ልጆች ተማሪዎች ደስ ብሏችሁ ይሄን ፊት በማየቴ ባለፈው ስመጣ በጣም ነበረ ከፍቶን አዝኖን የሄድነው። ታማኝም እንኳን ደስ አለ። ይኸው ልጆቹ እየሳቁ እዚህ ጋር ደስ ብሏቸው አሉ። ይሄን ደስታ ልጆች ፊት ላይ እንድናይ ያደረገ እግዚአብሔር አምላክ ክብር ምስጋና ለሱ ይድረሰው። ሁልጊዜም ከህፃናትና ከልጆች ጋር አብረን ቆመን አብረን እንስራ። የኢትዮጵያ ነገ መልካምነት የሚገነባው የኢትዮጵያ ህፃናትና ልጆች ትምህርት ላይ ጤና ላይ በመስራት ነውና እንኳን ደስ አላችሁ ልጆች። እሺ፣ ይኸው እነዚህ ልጆች ደጉ። እሺ፣ ለእናንተ ነው የተሰራው። በኋላ አብረን ከህፃናቶቹና ከልጆቹ ጋር እናያለን። እግዚአብሔር ሀገራችንን ይባርክልን፣ ከክፉ ይጠብቅልን።
እስከ ሰባተኛ ክፍል ነው ስንሰጥ የነበረው። አሁን በሚቀጥለው ግን ሰባተኛ ክፍል ላይ ማቆም ይቀርና ስምንተኛ ክፍልን እንቀጥላለን። ይህ ደግሞ ለኛ ትልቅ እድል ነው። ስምንተኛ ክፍልን መክፈት ብቻ ሳይሆን ቅድመ መደበኛ ወይም ደግሞ ዜሮ ክፍል KG እንላለን። በግል ትምህርት ቤቶች ላይ ግል ማስተማር የማይችሉ የማህበረሰብ ክፍሎች ደግሞ KG ን አያስተምሩም። ልጆቻቸው ቀጥታ አንደኛ ክፍል ነው የሚመጡት። ስለዚህ አሁን ግን ይሄን ማስፋፊያ በማግኘታችን ቅድመ መደበኛ ወይም ዜሮ ክፍልን እንጨምራለን። ስለዚህ ከቅድመ መደበኛ እስከ ስምንተኛ ክፍል የሚያስተምር ትምህርት ቤትን በእናንተ እገዛ አማካኝነት አግኝተናል። አሁንም እጅግ በጣም አመሰግናለሁ በማህበረሰባችን ስም።
ትምህርት ቤት ስለተሰራ ደስ ብሎናል። ግሎባልን እናመሰግናለን።
አሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ኤሽ አህመድ ይባላል። እዚህ ሀለ ደውራ ትምህርት ቤት እማራለሁ። ክፍሌ ደግሞ ስድስተኛ ክፍል ነው። የኛ ትምህርት ቤት እንደዚህ እንደሆነልን በጣም ነው ደስ ያለን። እንደገና ደግሞ እንደዚህ ያደረጉልንን ጎሮማን አራስን እናመሰግናለን። ሁላችንም እናመሰግናቸዋለን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ፋጡማ መሐመድ ኢብራሂም ይባላል። እኔ እዚህ ሀለዶራ አንደኛ ደረጃ ትምህርት ቤት የሰባተኛ ክፍል ተማሪ ነበርኩኝ። ከዚህ በፊት እንደዛ አይነት class ስላልነበር በጣም ተቸግረን ነበር። ስለዚህ አሁን ስምንተኛ ክፍል ስለተገነባልን በጣም ደስ ብሎናል። ከዚህ ትምህርት ቤት ወደ ሌላ ትምህርት ቤት ተቸግረን ነበር፣ ግን እዚህ ትምህርት ቤት ላይ ስለተገነባልን በጣም ደስ ብሎናል። በዚህ ትምህርት ቤት ስም አመሰግናቸዋለሁ። ግሎባል አሊያንስ ድርጅት ደግሞ በጣም እናመሰግናለን፣ ትምህርት ቤቱ እንደዚህ ስለገነቡልን።
እኔ ሀልዶራ ተማሪ ነኝ። ሰባተኛ ክፍል ተማሪ ነኝ። ትምህርት ቤት ስለተሰራ እናመሰግናለን። ግሎባል አሊያንስ እናመሰግናለን።
የዓለም አቀፍ ትብብር ለኢትዮጵያውያን መብት ግሎባል አሊያንስ በውጭ የሚኖሩ ኢትዮጵያውያንን በማስተባበር ከትምህርት ቤቶች ግንባታ በተጨማሪ በተለይም ሌሎች የመሰረተ ልማቶችን በመገንባት ለተጠቃሚዎች እያስረከበ ይገኛል።